በሳምንቱ መጨረሻ ይህ ታላቁ ሩጫ በኢትዮጵያ 20ኛ ዓመቱን ምክንያት በማድረግ 12,500 ተሳታፊዎችን ያማከለ እንግዲህ አንድ ውድድር አዘጋጅቶ ነበር። ይህን ተከትሎ ባልደረባችን ነቢል መሐመድ በዚህ መሰናዶ ላይ ተገኝቶ ነበር። ታላቁ ሩጫ በኢትዮጵያን ነቢል መሐመድ እንደሚከተለው ያስቃኘናል። እሱም ፕሮግራም ተከታትለን እንመለስ።
ታላቁ ሩጫ ዘንድሮ 20ኛ ዓመቱን ያከብራል። ስለዚህ 20ኛ ዓመታችንን ማክበር አለብን። ስናከብር ደግሞ ያው የሰውን ደህንነት በጠበቀ መልኩ ለሀገራችንም እንደዚህ ህዝባዊ ስብስብ ሲኖር የወሰድናቸው ዝግጅቶች እና በደንብ ለማስተማር የሄድንበት መንገድ ብዙ ነው። ስለዚህ በጣም ብዙ ስራ ነው የሰራ ነው። እንግዲህ ተሳታፊው ነው የሚመሰክረው። እኛ ባየነው መነሻው ላይ ድሮ በጣም እንቸገር ነበረ። ሰው ሲጀመር ሁሉም ግር ነው የሚለው። 15 ደቂቃውን gap መጠበቅ ችለናል። ሰው ሲገባ በደንብ ሙቀቱን እየተለካ፣ ሳኒታይዘር እየተቀባ፣ አፍንጫውን እየሸፈነ ነው የገባውና በአጠቃላይ ሲታይ 20ኛ ዓመታችንን አክብረናል። የኮቪድን ፕሮቶኮል በጠበቀ መልኩ ውድድሩን አካሂደናል። በዛ ላይ ደግሞ ኮሮና ከመጣ ብዙ ሰው የመደበት ነገር አለው። ብዙ ነገር ተቀዛቅዟል። ሰው ድሮ ከነበረው ነገር ብዙ ነገራችን ተጽዕኖ መጥቶበታል። ስለዚህ ያንን ለመስበርና ሰው ስሜቱ ትንሽ ከፍ እንዲል፣ አንድነታችን እንዲጠብቅ፣ እንደ ሀገር ደግሞ የሰውን የኢትዮጵያዊነት ስሜት እንዲጨምር የዛሬው ሩጫ ትልቅ ቦታ አለው ብለን እናምናለን።
ምግባር የታነጸበት መነሻችንም መድረሻችንም በጣም ያማረ እንደነበረ በጣም አስደስቶኛል።
ውድድሩ ቆንጆ ነው። ያው እንደፈራ ነው አይደለም። ምክንያቱም ብዙ ሕዝብ ይኖራል። እንደ በፊቱ ያው ተጠባብቆ መሮጥ ይኖራል ብለን ፈርተን ነበር። ግን ጥቂት ሰው በመሮጡ እንደፈራ ነው አይደለም። ቆንጆ ነው።
ውድድሩ በጣም ቆንጆ ነው። ለእኔ የመጀመሪያ ጊዜ ነው እና በጣም ደስ ይላል።
የዘንድሮ ከሌላ ጊዜ የሚለየው አንደኛ የሰው ብዛት ትንሽ አነስተኛ ነውና እንደፈለግ ከፊት ለፊት የሚያደናቅፍ ነገሮች የሉም። እንደፈለግ ትሮጣለህና ጥሩ ነው።
ያው በኮሮና ምክንያት ትንሽ ሰው ነው ከአምናው ከበፊት የተለየ፣ ግን ደስ ይላል። በቃ ያለው unity ምናምን ሁሉም በአንድ ላይ የሚሮጠው ነገር ምናምን በጣም ደስ ይላል እና enjoy አድርገናል ሁላችንም ብዬ አስባለሁ።
እንግዲህ ለበጎ አድራጎት የምንሰራው ስራ ዘንድሮ ተጽዕኖ ደርሶበታል። ምክንያቱም የተሳታፊውን ቁጥር ቀንሰናል። በዛ ምክንያት የምዝገባም ጊዜ አጭር ስለነበረ እንደ ሌሎቹ ዓመታት ሰፊ ገንዘብ ማሰባሰብ አልቻልንም። ግን ሁለት ተጠቃሚ ድርጅቶች በሴቶች እና ሕፃናት ሚኒስቴር ተመርጦ ገንዘብ ማሰባሰብ ጀምረናል። እንደ ድሮ ዓመታት ብዙ ባይሆንም ለበጎ አድራጎት የምንለግሰው ብርም አሰባስበናል። ሁለት በጎ አድራጎት ድርጅቶች ናቸው የተመረጡት። አንደኛው ትኩረት ለሴቶችና ሕፃናት የሚባል አዲስ አበባ ውስጥ ያለ የበጎ አድራጎት ድርጅት ነው። ሁለተኛው ደግሞ ኦሞ ፋውንዴሽን የሚባል ደቡብ ላይ ያለ ሚንጊ የሚባል ባህላዊ አለ ጎጂ ባህል፣ እሱ ላይ የተጠቁ ሕፃናትን የሚንከባከብ ድርጅት ነው። ለሁለቱ ነው ገንዘብ እያሰባሰብን ያለ ነው። ከሩጫው በኋላ ያለውን አሰባስበን ምን ያህል እንደሰበሰብን እንናገራለን። አምና ዋግምራ ላይ በዳንስ ለሚማሩ ተማሪዎች 2 ሚሊዮን ብር አሰባስበን ትምህርት ቤቱ ተሰርቶ ዘንድሮ ትምህርት ጀምረዋል። ከዛ በፊት ደግሞ ኃይሌ በራሱ የሰራው አለ። ስለዚህ እንግዲህ ያን ያደረግነው በሚቀጥለው ዓመት ለኮቪድ ክትባት ሲመጣ ብዙ ሰው መሰባሰብ ሲችል ደግሞ ድሮ ከሰራነው የበለጠ ሰብስበን ብዙ በጎ አድራጎት ስራ እንሰራለን ብለን እናስባለን። እንግዲህ ማስተላለፍ የምፈልገው መልእክት ተሳታፊዎች ከመጀመሪያ ጀምሮ ስንሰጥ የነበረውን መረጃ በደንብ ተቀብለው ውድድሩ ላይ ለመተግበር ስለሞከሩ፣ የአዲስ አበባ ደግሞ ነዋሪዎች በብዛት በየመንገዱ ባለመውጣት ቤታቸው ሆነው በቀጥታ ስርጭት ስለተመለከቱ ተሳታፊውንም ማመስገን የአዲስ አበባን ነዋሪ አመሰግናለሁ። እንዲሁም በተጨማሪ ደግሞ ይህን ውድድር በስኬት እንድናደርግ ላደረጉ ስፖንሰሮቻችን፣ በአጠቃላይ ተሳታፊውና የአዲስ አበባ ፖሊስ እና የተለያዩ የጸጥታ ኃይሎች ፌዴራልን ጨምሮ ማመስገን እንፈልጋለሁ።